ከአንድ ሀሳብ የእግዚአብሔርን ቃል አካፍላችሁና ከዛም ደግሞ የጸሎት ርዕስ ያላችሁ ካለ ደግሞ ያው ትጽፉልኛላችሁ። ያው እየገባችሁ share እያደረጋችሁ፣ ገባ ገባ እያላችሁ ለሁሉም ሰው ደግሞ share እያደረጋችሁ ትከታተሉኛላችሁ። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም አምላክ ነው። በነገር ሁሉ ጻድቅ አምላክ ነው። እግዚአብሔር ይመስገን። አንድ ቃል አነባለሁ። እግዚአብሔር ይመስገን። ዛሬ የማካፍላችሁ እግዚአብሔር ሃሌሉያ አምላክ ትልቅ አምላክ ነው። ቃል ሰጥቶኛል። ያን ቃል ደግሞ ሰልፉ የእግዚአብሔር ነው የሚል ነው። እግዚአብሔር ይመስገን። እና በዚሁን ርዕስ ነው የማገለግላችሁ። ሁላችንም ሃሌሉያ ወደዚህ ሀሳብ እንመጣለን። እግዚአብሔር ይመስገን። እስኪ መጽሐፍ ቅዱስ ከያዝን ሁለተኛ ነገሥት፣ ሁለተኛ መዋዕለ ዜና ምዕራፍ 20 ላይ ያለውን ቃል ነው የማገለግላችሁ። አለፍ አለፍ እያልኩ አነበዋለሁ። እግዚአብሔር ይመስገን። ይህንን ምዕራፍ በምንመለከትበት ጊዜ በጣም እግዚአብሔርን የሚወድና እግዚአብሔርን የሚፈራ ለእግዚአብሔርም የሚኖር አንድ ንጉሥ ነበረ። እሱም ደግሞ ስሙ ኢዮሳፍጥ ይባላል። ሁላችንም እናውቀዋለን። በእግዚአብሔር ቃል ላይ እናየዋለን ማለት ነው። እግዚአብሔር ይመስገን። ስለ ኢዮሳፍጥ በምናስብበት ጊዜ ኢዮሳፍጥ ለእግዚአብሔር የቀረበ ሰው ነው። እግዚአብሔርን የሚያመልክ ሰው ነው። ደግሞ ተዘግቶ የነበረ እግዚአብሔርን ቤተ መቅደስን ያስከፈተ ሰው ነው። እግዚአብሔር ይመስገን። አንድ ወቅት ላይ ግን እንደዚህ እንደሆነ መጽሐፍ ቅዱስ ይነግረናልና የሆኑ ወረኞች መጥተው ምን ይሉታል ማለት ነው? ሶስት ነገስታት፣ ኃያላን ነገስታት፣ ታላላቅ ነገስታት አንተን ሊወጉ መጥተዋል የሚል ወሬ ሰማ እና ቃሉ ሲነግረን ምን ይላል? ፍርሃት ወደቀበት ይላል። ፍርሃት ወደቀበት ይላል። እግዚአብሔር ይመስገን። እና ፍርሃት በወደቀበት ጊዜ አንድ ነገር ነው ያደረገው። ይህንን የመጣበትን ነገር ከባድ ነገር ነው። ከባድ ነገር በሚመጣብን ጊዜ ምንድን ነው የምናደርገው? ምክንያቱም እዚህ ቦታ ላይ ስንመለከት ታላቅ ወገን ናቸው ይሉታል። እሱም ራሱ ደግሞ ታላቅ ወገን ናቸው ይላል። እና በዚሁ ምዕራፍን አነባለሁ። ከዚህ ምዕራፍ አንድ ሀሳብን አነባለሁ። ከዛ በኋላ ይህንን ቃል ካካፈልኩ በኋላ ደግሞ እንጸልያለን። እግዚአብሔር ይመስገን። መቼም አንድ ሰው በዚህ ቃል ላይ ይፈወሳል ብዬ አምናለሁ። እግዚአብሔር ይመስገን። እስኪ ለመጀመሪያ ለትንሽ ደቂቃ እንጸልይ በእግዚአብሔር ፊት፣ ቃሉን እግዚአብሔር እንዲባርክልን፣ ይሄ የተቀደሰ ቃል በሕይወታችን ላይ ስራ እንዲሰራ እንጸልያለን። ሰማይ አምላክ እግዚአብሔር እናመሰግንሃለን። አንተ ትልቅ አምላክ ስለሆንክ ክብር ለአንተ ይሁን። በዚህ ቃል ደግሞ ለብዙዎች ስለምትደርስ አመሰግናለሁ። እግዚአብሔር አምላክ ሆይ፣ በዚህ በኦንላይን ላይ ሆነን ስናገለግል ብዙዎችን እግዚአብሔር እየተከታተሉ ያሉትን፣ በቤታቸው የተቀመጡትን፣ በስራ ቦታቸው ያሉትን፣ በተለያየ ቦታ ላይ ያሉትን፣ በተለያየ ችግር የሚያልፉትን ይህንን ቃል እንዲደርሳቸው እንጸልያለን። አንተ ደግሞ ትልቅ አምላክ ስለሆንክ ከችግር፣ ከሁኔታ፣ ከነገሮች፣ ከተሰማ፣ ከተወራ፣ ከሚታየው በላይ ነህና አምነን እናመሰግንሃለን። ጊዜውን ሁሉ አንተ ባርክልን በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። አንድ ክፍልን አነባለሁ። እግዚአብሔር ይመስገን። እንዲህም ሆነ ከዚህም በኋላ የሞዓብና የአምኖን ልጆች ከእርሱም ጋር ሞዓባውያን ፍልስጥኤምን ሊወጉ መጡ። ወረኛውንም መጥተው ከባህር ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዴ በተባለችው በሐሴን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥንም ፈራ፣ እግዚአብሔርም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይላል። እግዚአብሔር ይመስገን። እነዚህ ታላላቅ ሶስት ነገስታቶች መጡብህ ሲሉት ፈራ ይላል። መጀመሪያ ሲጀምር ፈራ ይላል። ምክንያቱም ወሬ ምንጊዜም ምንን ያመጣል? ፍርሃትን ይጥላል። ይህንን ሰው ስንመለከት በፍርሃት እንደተያዘ ነው የምናየው እና ፈራ ይላል። ግን አንድ በህይወቱ ላይ የተለመደ ነገር ነበረው። እግዚአብሔርን መፈለግ፣ እግዚአብሔርን ፊት መቅረብ፣ በእግዚአብሔር ፊት መሆን የእሱ ህይወቱና ልምዱ ነበረ። ስለዚህ ኢዮሳፍጥም ፈራ ይልና ነገር ግን እግዚአብሔርን ይፈልግ ዘንድ ፊቱን አቀና ይላል። የመጀመሪያ step የወሰደው፣ የመጀመሪያ እርምጃ የወሰደው ምንድን ነው ቢባል በእግዚአብሔር ፊት መሆን ነው። እግዚአብሔር ይመስገን።
ምክንያቱም ይሄ የሰማው ወሬ፣ ይሄ የሰማው ነገር ልቡን አርዶታል፣ ልቡን አውርዶታል፣ ፍርሃት ጥሎበታል። ምክንያቱም የሚሰማው ነገር ልብ የሚያወርድ ነገር ስለሆነ፣ ልክ አሁን እኛ እየተወራ በሚዲያም በሁሉም ነገር ላይ እየሰማ ነው ያለነው፣ የብዙ ሰው ልብ ፍርሃት እንደጣለ፣ ልክ ይህንን ወሬ ሲሰማ አንድ ወሬ ምን ጊዜም ፍርሃትን ነው የሚጥለው። ስለዚህ ነገር ግን ኢዮሳፍጥ የተጠቀመው አንድ ትልቅ ነገር ምንድን ነው ቢባል እግዚአብሔርን ይፈልግ ዘንድ ፊቱን አቀና ይላል። እግዚአብሔር ይመስገን። የተወሰኑ አራት ትልልቅ ነገሮችን እነግራችኋለሁ። ከዛ በእነዚህ ላይ እናያለን። እግዚአብሔር ይመስገን። ኢዮሳፍጥ ይህንን ወሬ በሰማ ጊዜ መጀመሪያ ያደረገው ነገር ምንድን ነው ቢባል ፊቱን ወደ እግዚአብሔር አቀና ይላል። እግዚአብሔር ይመስገን። ወሬ በምንሰማበት ጊዜ ምንድን ነው የምናደርገው? ምንድን ነው እያደረግን ያለነው? ምክንያቱም ምንጊዜም ወሬ ፍርሃትን ይጥላል። ፍርሃት ከየትም አይመጣም። ፍርሃት ከምንሰማው ነገር ነው የሚመጣው። ከወሬ ነው የሚመጣው ማለት ነው። ከሚሰማው ሚዲያ፣ ከሚሰማው ዜና፣ ከተወራው ነገር፣ ከሚታየው ነገር ፍርሃት ይመጣል። ይሄን ሰው ግን ፊቱን ወደ እግዚአብሔር አቀና ይላል። ልክ እሱ ፊቱን ወደ እግዚአብሔር ሲያቀና ደግሞ ይሁዳና ኢየሩሳሌም ሕዝብ ሁሉ ደግሞ እግዚአብሔርን ይፈልግ ዘንድ ተከማቸ ይላል። ማለት ተሰበሰበ። አሁን በዚህ ጊዜ በቃ የምንሰበሰበው ወደ ማን ነው? ወደ እግዚአብሔር ነው የምንሰበሰበው። እግዚአብሔር ይመስገን። እና በጣም የሚገርመው ነገር ሁለተኛ ደግሞ አንድ step ሄደ። ምክንያቱም ታላቅ ወገን ነው፣ ኃያል ወገን ናቸው። በቀላሉ ሊሸነፉ የሚችሉ አይደሉም። ተከማችተው ሶስት ነገስታቶች ተጠራርተው ነው የመጡት። ኢየሩሳሌምንና ይሁዳን ለመውጋት ነው የመጡት። ስለዚህ ኢዮሳፍጥ በእግዚአብሔር ፊት ከሆነ በኋላ ልቡን፣ ሃሌሉያ፣ እግዚአብሔርን ለመፈለግ ካቀና በኋላ ሁለተኛ ያደረገው ነገር እነግራችኋለሁ። ምንድነው ሁለተኛ ያደረገው? የእግዚአብሔር ትልቅነትን አወጀ። ኢየሱስ ጌታ ነው። የእግዚአብሔር ኃያልነትን አወጀ። ምክንያቱም እግዚአብሔር የነገስታት ንጉስ ነው። የጌቶች ሁሉ ጌታ ነው። እውነት ነው። ነገስታቶች ነው የመጡበት፣ ትልልቆች ነው የመጡበት። ነገር ግን እዚህ ቦታ ላይ ስንመለከት ምንድን ነው የሚለን ቃሉ? ምንድን ነው የሚለን ቃሉ? የሚለን አንድ ነገር ነው። የእግዚአብሔርን ትልቅነት አወጀ። እሱን ቃል አብረን እንመለከታለን። እግዚአብሔር ይመስገን። ሃሌሉያ። በጌታ ስም አነባለሁ። ቁጥር 6 ላይ እንደዚህ ይላል፣ በሰማይ ያለህ አምላክ አንተ አይደለህምን? የአሕዛብን መንግስታት ሁሉ የምትገዛ አንተ አይደለህምን? ኃይልና ችሎት በእጅህ ነው፣ ሊቋቋምህ የሚችል የለም አለ። ሃሌሉያ። ስለዚህ ምን አለ? የአሕዛብ መንግስታት ሁሉ ትገዛለህ አለ። ሃሌሉያ። ትገዛለህ። የምትገዛ አንተ አይደለህምን? ኃይልና ችሎት በእጅህ ነው፣ ሊቋቋምህ የሚችል የለም አለ። ስለዚህ ከመጡበት ነገስታት በላይ እግዚአብሔር እንደሆነ አወጀ። ኢየሱስ ጌታ ነው። ከችግር በላይ እግዚአብሔር እንደሆነ አወጀ። ከፍርሃት በላይ እግዚአብሔር እንደሆነ አወጀ። አሁን ከመጣው ወጥመድ በላይ እግዚአብሔር እንደሆነ አወጀ። ኢየሱስ ክርስቶስ ጌታ ነው። ምን አለ? የሚቋቋምህ ማንም የለም አለ። ኢየሱስ ጌታ ነው። እና ይህንን አቅም ሊያገኝ ያደረገው ነገር ምንድነው? የእግዚአብሔር ትልቅነት እንዲያውጅ አቅም ያገኘው ምንድነው? I know ፍርሃት መጥቶበታል። በመጀመሪያ ሲሰማ ልቡ ርደዋል። ሲሰማ ፍርሃት ወድቆበታል። ግን ልቡን ያቀናው እግዚአብሔርን ይፈልግ ዘንድ ስለሆነ ሁለተኛ step በህይወቱ ላይ ሲያልፍ የምናየው የእግዚአብሔር ትልቅነትን ማወጅ ነው። ኢየሱስ ጌታ ነው። ትልቅነቱን አወጀ፣ ኃያልነቱን አወጀ፣ አምላክነቱን አወጀ። ሃሌሉያ! ማንም ሊቋቋምህ አይችልም፣ አንተ ትልቅ ነህ ብሎ አወጀ። ኢየሱስ ጌታ ነው። ስለዚህ በህይወታችን ላይ በመጣብን ነገር ላይ፣ በምንሰማው ነገር ላይ ሁለተኛ ማድረግ ያለብን ነገር ምንድን ነው ወገኖች? ማድረግ ያለብን አንድና አንድ ነው። የእግዚአብሔር ትልቅነት ማወጅ ነው። ኢየሱስ ጌታ ነው። ከችግር በላይ፣ ከሁኔታ በላይ፣ ከመከራም በላይ፣ ከሁሉም ነገር በላይ እንደሆነ ሃሌሉያ ማወጅ ነው። ኢየሱስ ጌታ ነው። ዛሬ ይህንን እናደርጋለን። ጸሎት ስንጸልይ የእግዚአብሔር ትልቅነት እናውጃለን። ኢየሱስ ጌታ ነው።
እና በጣም የሚገርመው ነገር ሃሌሉያ፣ ይህንን ካወጀ በኋላ አንድ ነገር ሲያደርግ እንመለከታለን። መልሼ አነባለሁ። ኢየሱስ ጌታ ነው። ሃሌሉያ። ሶስተኛ ላይ እንደዚህ አለ፣ እግዚአብሔር ይመስገን። ይህንን የመጣብን ታላቅ ወገን እንቃወመው ዘንድ አንችልም አለ። ይሄ የመጣብንን ታላቅ ወገን ነው፣ እንቃወመውም ዘንድ አንችልም። የምናደርገውን አናውቅም አለ። ምክንያቱም የመጣበት ታላቅ ወገን ነው፣ ኃያል ወገን ነው። የምናደርገው ነገር ምንም ነገር የለንም፣ ከአቅማችን በላይ ነው አለ። ነገር ግን አለ ዓይኖቻችን ወደ አንተ ናቸው አለ። ኢየሱስ ጌታ ነው። የሁላችሁ ከአቅማችን በላይ የሚሆነው ነገር በእግዚአብሔር ፊት ነው ማቅረብ ያለብን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። እሱ ስለ እናንተ ያስባልና ጴጥሮስ እንደተናገረው አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንደዚህ ይላል፣ እሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት ይላል። ስለዚህ ይሄን ሰው ሃሌሉያ በእግዚአብሔር ፊት ፊቱን ካቀና በኋላ እንደገና የእግዚአብሔር ትልቅነት ካወጀ በኋላ ሁለተኛ ሶስተኛ ያደረገው ነገር ምንድን ነው ቢባል አንችልም አለ። ተዋረደ። በቃ አሁን ምንድነው? እግዚአብሔርን አገነነ፣ እሱ ግን ወረደ። ኢየሱስ ጌታ ነው። አልችልም፣ ከአቅሜ በላይ ነው አለ። ከአቅማችን በላይ ነው። ይሄ ወገን ትልቅ ወገን ነው አለ። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ እንደሚል ራሱን አዋረደ። ምን አደረገ? እኔ አልችልም አለ። ከአቅሜ በላይ ነው አለ። ግን አስቀድሞ ምን ብለዋል? አንተ ግን ትችላለህ አለ። ሃሌሉያ። አንተ ግን ትልቅ ነህ አለ። አንተ ግን ከሁሉም በላይ ነህ አለ። አንተ ግን ከመጣብን ችግር በላይ ነህ አለ። ከዚህ መከራ በላይ ነህ፣ ከከበደን ነገር በላይ ነህ ብለው ትልቅነቱን ካወጀ በኋላ እኔ ግን አልችልም አለ። አልችልም አለ። ብዙ ሰራዊት ሊኖረው ይችላል። ብዙ ተዋጊዎች ሊኖሩት ይችላሉ። ንጉስ ነው። ብዙ ህዝብ አለው። አገርን የሚመራ ነው። ግን ምን አለ? ወረደና እኔ አልችልም አለ። ወገኖቼ አሁን ምንድን ነው የምናደርገው? አልችልም ነው ማለት ያለብን። አንተ ትችላለህ፣ እኛ ግን አንችልም። ነገስታቶች ሁሉ አንችልም ብለዋል። የአገር መሪዎች ሁሉ አንችልም ብለዋል። ብዙ ኃያላን፣ ብዙ አቅም ያላቸው ሁሉ አንችልም ብለዋል። በዚህ ሰዓት ግን በጣም የሚገርመው ነገር አራተኛ የተናገረው ነገር አይኖቻችን ግን በአንተ ላይ ናቸው አለ። ሃሌሉያ። ፊቱን ወደ እግዚአብሔር ያቀና፣ የእግዚአብሔር ትልቅነትን አወጀ። ሶስተኛ ያደረገው ነገር ይሄ ነገር ትልቅ ነገር ነው አለ። ከአቅማችን በላይ ነው፣ እኛ አንችለውም አለ። ምን እንደምናደርግም አናውቅም አለ። በሰው ብልሃት የሚቀየር አይደለም። በሰው ኃይል የሚቀየር አይደለም። የሚያስፈልገው የእግዚአብሔር ጣት ነው። ኢየሱስ ጌታ ነው። የሚያስፈልገው የእግዚአብሔር ጣት ነው። አምላካችን ውሃን እንኳን እንደ ግድግዳ ያቆመ አምላክ ነው። ውሃ በተፈጥሮ ፈሳሽ ሆኖ ነው የተሰራው፣ ፈሳሽ ነው። ግን አምላካችን የተአምራት አምላክ ስለሆነ ሲፈልግ ፈርዖንን ሊመታ ሲፈልግ እስራኤልን ሊያሻግር ሲፈልግ ውሃውን ግድግዳ አደረገው። ውሃ ግድግዳ መሆን አይችልም። ተፈጥሮው መፍሰስ ነው፣ መቆም አይችልም። ግን አምድ ሆነዋል። ለምን? እግዚአብሔር ስላዘዘው። ስለዚህ ያን አምላክ ስለሚያውቅ ምን አለ? አንተ ትልቅ ነህ አለ፣ እኛ ግን አንችልም አለ። ስንቶቻችን ልባችን በእግዚአብሔር ፊት እያዋረድን ነው? በተለይ በጸሎት ሰዓት ላይ። እና በጣም የሚገርመው አይኖቻችን ግን ወደ አንተ ናቸው አለ። ወገኖቼ አይኖቻችሁ ማን ጋር ነው ያለው? ሚዲያ ላይ ነው ያለው አይኖቻችን? ነገስታቶች ላይ ነው ያለው አይኖቻችን? ማንን ነው እያየ ነው ያለ ነው? ኢዮሳፍጥ አይኖቻችን አንተ ጋር ናቸው አለ። አሁን የሚያመልጠው አይኖቹ በእግዚአብሔር ዘንድ የሆነ ነው። ሃሌሉያ። አይኖቻችን በእግዚአብሔር ላይ ስናደርግ እናመልጣለን። የምናደርገውን አናውቅም አለ። ሃሌሉያ። ይሄ ትልቅ ጸሎት ነው። እማደርገውን አላውቅም፣ የልብ መዋረድ ነው። ሃሌሉያ። እና በጣም የሚገርመው ነገር እግዚአብሔር ደግሞ ሃሌሉያ ተከማችተው እየጸለዩ በነበሩበት ጊዜ ሰው አስነሳላቸው። መልእክት የሚያመጣ አስነሳላቸው። መንፈስ ቅዱስ ወደ አንድ አገልጋይ መጣና ሰልፉ የኔ ነው አለ። በአምስተኛው ምዕራፍ ላይ ነው እግዚአብሔር ሲናገር የምንሰማው። ወገኖቼ ከእግዚአብሔር ድምፅ እንጠብቃለን። በእግዚአብሔር ፊት ሃሌሉያ ልባችን እናቅና። ከእግዚአብሔር ድምፅ እንፈልጋለን። የእግዚአብሔር ትልቅነትን እናውጅ። እግዚአብሔር ምን እንዲለን መስማት እንፈልጋለን። በእግዚአብሔር ፊት እንዋረድ። እግዚአብሔር ምን እንዲለን እንፈልጋለን። አይኖቻችን በእግዚአብሔር ላይ እናድርግ። ያን ሰዓት እግዚአብሔር ሰልፉ የኔ ነው ይላል። ሃሌሉያ። ዛሬ የሰጠኝ ቃል ለዚህ ሕዝብ ምን ትላለህ? እየተጠባበቀ ላለ ትውልድ ምን ትላለህ ስል ሰልፉ የኔ ነው። ሃሌሉያ። ምን ለሚያደርግ? ፊቱን ወደሚያቀና፣ ምን ወደሚያደርግ? የእግዚአብሔር ትልቅነትን ወደሚያውጅ፣ ምን ወደሚያደርግ? ልቡ ወደሚዋረድ፣ ምን ወደሚያደርግ? አይኖቹ ሃሌሉያ ከነገሮች ከሁኔታዎች ወደ እግዚአብሔር ያቀና፣ ያን ሰዓት መልስ ይመጣለታል። ምን የሚል? ሰልፉ የኔ ነው ይላል። ሃሌሉያ። እግዚአብሔር ሰልፉ የኔ ነው ብሎ ይነሳል። ኢየሱስ ጌታ ነው። አውጃለሁ፣ ሰልፉ የኛ አይደለም። ሰልፉ ግን ሃሌሉያ ጌታን እየተጠባበቃችሁ ያላችሁ ሰልፉ የእግዚአብሔር ነው። ሃሌሉያ። ይህንን ቃል አነባዋለሁ። እግዚአብሔር ይመስገን። አራት ነገሮችን እስከሚያደርግ ሃሌሉያ እግዚአብሔር ጸጥ ብሎ እየሰማ ነው ያለው። አሁን እግዚአብሔር ይሰማሃል ወዳጄ፣ እግዚአብሔር ይሰማሻል እህቴ። እኛ እስከምንመጣ ድረስ ነው እንጂ እግዚአብሔር ይሰማል። ሃሌሉያ። እሺ፣ በጌታ ስም አነባለሁ። በኢየሩሳሌም የምትኖሩ አንተም ንጉሥ ኢዮሳፍጥ፣ በኢየሩሳሌም የምትኖሩ አንተም ኢዮሳፍጥም ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ። ሃሌሉያ። ነገ በእነሱ ላይ ውረዱ ይላቸዋል። እግዚአብሔር ይመስገን። እናንተ በኢየሩሳሌም የምትኖሩ ለሕዝብ ነው የሚናገር። አንተም ንጉሱ ኢዮሳፍጥ ይለዋል። ታላላቆች ለሆናችሁ፣ መሪዎች ለሆናችሁ፣ ሕዝብን የምትመሩ ፓስተሮች፣ አገልጋዮች ስሙ። ሰልፉ የእናንተ አይደለም፣ ሰልፉ የእግዚአብሔር ነው። ሃሌሉያ። እግዚአብሔር ምን አለ? አትደንግጡ፣ ደግሞ ምን አታድርጉ አለ? አትፍሩ። ምክንያቱም ደንግጠዋል፣ ሁለተኛም ደግሞ ፈርተዋል። የሚያስፈራና የሚያስደነግጥ ነው ያንኳኳባቸው። አሁንም እያንዳንዳችን ደጅ ላይ ያንኳኳ ነገር ቢኖር ሰልፉ የእናንተ አይደለም፣ ሰልፉ የእግዚአብሔር ነው። ሃሌሉያ። ምክንያቱም ሰልፉ የእናንተ አይደለም፣ ይህ ሰልፍ የእግዚአብሔር ነው ብሎ ራሱን አወጀ። ያን ጊዜ ሃሌሉያ እግዚአብሔር ይመስገን። በአምስተኛው የምናየው የእግዚአብሔር ድምፅ ከሰማ በኋላ ሰልፉ የኔ ነው ብሎ እግዚአብሔር ከተነሳ በኋላ ኢዮሳፍጥ አምስተኛው ላይ ምንድነው ያደረገው? ለእግዚአብሔር ምስጋናን አወጀ። እግዚአብሔር ይመስገን። በፊቱ ተደፍቶ እግዚአብሔርን አመሰገነ። ይኸውላችሁ እኛ ስናመሰግን ሌሎችን ወደ ምስጋና ውስጥ እናስገባቸዋለን። እኛ ካለንበት ስንወጣ ሌሎችንም ደግሞ አቅም እንዲያገኙ እናደርጋቸዋለን። ኢየሱስ ጌታ ነው። ሃሌሉያ። አገልጋዮች የሆናችሁ፣ መሪዎች የሆናችሁ ወደ ምስጋና እግዚአብሔር ያምጣን። ሃሌሉያ። በቃ ማመስገን ጀመረ። ሰልፉ የኔ ነው ብሎ እግዚአብሔር ካወጀ በኋላ፣ ከተናገረ በኋላ ምንድነው ያደረገው? የሚቀጥለው ምዕራፍ ሃሌሉያ የማልቀስ ሳይሆን፣ የማዘን ሳይሆን፣ የመቆዘም ሳይሆን፣ የማጉረምረም ሳይሆን፣ መጣብን ሳይሆን፣ ሃሌሉያ የእግዚአብሔር ትልቅነት ካወጅክ በኋላ እግዚአብሔር ራሱ ነው ሃሌሉያ ሰልፉ የኔ ነው ብሎ የሚነሳው። ከዛም በኋላ ያደረገው ነገር ምንድን ነው ቢባል ምስጋናን አወጀ። እግዚአብሔር ይመስገን። ተንበርክኮ ተደፍቶ ይላል መጽሐፍ ቅዱስ እግዚአብሔርን አመሰገነ። ሃሌሉያ።
ኢዮሳፍጥ ካመሰገነ በኋላ እንዲህ ሆነ። ሃሌሉያ። የቆሬ ልጆችንም የእስራኤል አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ ይላል። ሃሌሉያ። ያመሰግኑ ዘንድ ቆሙ። እግዚአብሔር ይመስገን። እግዚአብሔርን ያመሰግኑ ዘንድ ቆሙ። እግዚአብሔር ይመስገን። ጌታ አውጃለሁ፣ ለምስጋና ያቆመናል። ሃሌሉያ። ያመሰግኑ ዘንድ ቆሙ። ለምን? ድምፅ ሰምተዋል። ምን የሚል? ሰልፉ የኔ ነው የሚል ድምፅ ሰምተዋል። ምክንያቱም የእግዚአብሔር ትልቅነት ካወጁ በኋላ፣ ራሳቸው ካዋረዱ በኋላ፣ ሃሌሉያ፣ አይኖቻቸው እግዚአብሔር ላይ ካቀኑ በኋላ ድምፅ መጣላቸው። ያ ድምፅ ደግሞ ምን የሚል ነው? ሰልፉ የእናንተ አይደለም። እነዚህ ነገስታቶች የሚጋጠሙት ከእናንተ ጋር አይደሉም፣ ነገር ግን ከኔ ናቸው አለ። በቃ ስለዚህ እግዚአብሔር ኃላፊነቱን እንደወሰደ፣ risk ኡን እንደወሰደ እግዚአብሔር ባዩ ጊዜ፣ ሃሌሉያ፣ እነሱ ምን ማድረግ ጀመሩ? ማመስገን ጀመሩ። ሰልፍ ሳይበተን ማመስገን ጀመሩ። ጦር ይዘው ሊወጓቸው የመጡ እያዩአቸው ማመስገን ጀመሩ። ርዕሳቸውን ቀየሩ። ኢየሱስ ጌታ ነው። የእግዚአብሔር ሰዎች ስሙኝ፣ ርዕሳችሁ በምስጋና ይቀየር። ሃሌሉያ። ርዕስ ቀየሩ። ምን ብለው? ምስጋና ብለው አወጁ። እግዚአብሔር ይመስገን። ማመስገን ጀመሩ። ከዛ ኢዮሳፍጥ አንድ ነገር ገባው። በቃ መዘምራንን በቃ ጌጠኛ ልብስ አልብሶ፣ ሃሌሉያ፣ ከሰልፈኞች ፊት ማቆም እንዳለበት ሁሉ አወጀ። ሃሌሉያ። ሌላ step ቀየረ። እግዚአብሔር ይመስገን። አሁን ማልቀስ አይደለም፣ አሁን ማዘን አይደለም፣ አሁን ዋይ ዋይ ማለት አይደለም፣ አሁን ልብስ መቀየር ነው አለ። እግዚአብሔር ይመስገን። ስለዚህ መዘምራን ጌጠኛን ልብስ አለበሳቸው ይላል። ኢየሱስ ጌታ ነው። ጌጠኛን ልብስ አለበሳቸውና ከዛ የሚቀጥለው ምን አደረገ? ቸር ነውና ምሕረቱም ለዘላለም ነውና ብለው እንዲያመሰግኑ አደረገ። እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ ይሁን። እንደዚህ የሚያደርጉ አይመስሉም። ሲጀምር ምዕራፉ ስታየው ልብህ ያወርደዋል። ልቡ በቃ ቀለጠ፣ ወረደ፣ ታላቅ ወገን መጣባቸው ይላል። ግን እሱ የሄደበት ምዕራፍ በጣም የሚገርም ነው። አካሄዱ በጣም አደነቅኩኝ እኔ። አካሄዱን ገረመኝ። ምኑ ነው የገረመኝ? በቃ መጀመሪያ በእግዚአብሔር ፊት መሆኑ፣ ሁለተኛም ደግሞ የእግዚአብሔር ትልቅነት ማወጁ። አንድ ዘማሪ ስትዘምር ምን አለች? ችግርህን ለእግዚአብሔር አትንገረው አለች። ለችግርህ ግን የእግዚአብሔር ትልቅነት ንገረው አለች። ያን ጊዜ ይወርዳል አለች። ኢየሱስ ጌታ ነው። እና የእግዚአብሔር ትልቅነት ካወጀ በኋላ ራሱን ደግሞ አዋረደ። አንተ ትልቅ ነህ፣ አንተ ትችላለህ፣ እኔ አልችልም ማለት ጀመረ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ያን ጊዜ ይላል መጽሐፍ ቅዱስ፣ ጌጠኛ ልብስ ለብሰው መዘመር ሲጀምሩ፣ መጀመሪያም ተናግረዋል፣ ሰልፉ የኔ ነው ብለዋል። ሃሌሉያ! ድብቅ ጦር አመጣባቸው። ድብቅ ጦር አስነሳና ጠላቶቻቸውን መታ። ጠላቶቻቸውን መታ። እግዚአብሔር ይመስገን። ጌታ ጠላቶቻችሁን ይመታል። ድብቅ ጦር አስነስቶ ጠላቶቻችሁን ይመታል። የሚያስፈራችሁ ድምፅ እግዚአብሔር ይመታዋል። ምን ስናደርግ? ፊታችን ስናቀና፣ ምን ስናደርግ? ታላቅነቱን ስናውጅ፣ ምን ስናደርግ? ራሶቻችንን ስንወርድ ስንዋረድ በእግዚአብሔር ፊት አይኖቻችን በእሱ ላይ ስናደርግ፣ ከነገሮች ከገጠሙን ነገር ስናነሳ፣ ሃሌሉያ፣ እግዚአብሔር ይነሳል። ምስጋናን ስናመሰግን፣ ፊቱን ማየት ስንጀምር፣ በምስጋና ልብሶቻችን መቀየር ስንጀምር፣ ሃሌሉያ፣ በቃ በምስጋና መቆም ስንጀምር እግዚአብሔር ድብቅ ጦር አስነስቶ እኛ ሳናይ፣ ሃሌሉያ፣ ጌታ ጠላትን ይመታል። እኛ እያመሰገንን ሳናቅ ለከ ጠላቶቻችን ወድቀውና ተመተው እናያቸዋለን። የእግዚአብሔር ስም የተባረከ ይሁን። እና በጣም የሚገርመው ይህ ፈርቶ ተደብቆ የነበረውን ሕዝብ ውጣና በቃ በፊት ቁም ስላለው እግዚአብሔር ወጥቶ እግዚአብሔርን ጌጠኛ ልብስ ለብሰው እያመሰገኑ ለከ ጠላቶቻቸው ተመተዋል። ኢየሱስ ጌታ ነው። አንተ ሳታየው፣ ሃሌሉያ፣ በእግዚአብሔር ፊት ስትሆን ጠላት በድብቅ እግዚአብሔር ይመታዋል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። አሁን እየሰማችሁኝ እያያችሁ ያላችሁ share እያደረጋችሁ፣ ሃሌሉያ፣ ሌሎችንም እንዲጠቀሙ እያደረጋችሁ፣ ክብር ለእግዚአብሔር ይሁን። እና በጣም የሚገርመው ነገር እዛ ምዕራፍ ላይ የሚገርም ነገር ነው የምታየው። እና ወጥተው ሲያዩ የጠላትን ሬሳ ነው ያዩት። ስናመሰግን የጠላቶቻችን ሬሳ ነው እግዚአብሔር የሚያሳየን። ገዳይህን ሞቶ ነው የሚያሳይህ። ትናንትና ይገድለኛል ብለህ ያሰብከው አሁን እሱ የለም። እና በቃ ያ ምዕራፍ ስታየው በጣም የሚገርም የብዙ ጠላቶቻቸውን ሬሳ ያዩ ጀመር።
ያን ሰዓት ጠላት መሞቱን ሲያዩ ከፍተው በር ወጡና ሃሌሉያ ተይዘውበት ከነበሩ ነገር ላይ ተለቀቁና ምን ሊያደርጉ ሊበዘብዙ ሄዱ ይላል። ምርኮ ሊበዘብዙ ሄዱ። ያ ምርኮም ደግሞ ህዝቡንም ንጉሱንም መበዝበዝ ጀመሩ። ግን ምርኮው አላልቃላቸው። 3 ቀን እስኪሆን ድረስ እየተመላለሱ ምርኮውን እየበዘበዙ ቆዩ። አውጃለሁ በኢየሱስ ክርስቶስ ስም፣ ይህንን ነገር ካለፍን በኋላ ምርኮን መበዝበዝ ይሆናል። በእግዚአብሔር ስም አውጃለሁ፣ ምርኮን መበዝበዝ ይሆናል። ሃሌሉያ። እና በጣም የሚገርመው ነገር 3 ቀን አደረጉ። ያ የነበሩበት ቦታ የበረከት ሸለቆ ብለው ሁሉ ስም አወጡለት። መጨረሻ ምን እንደሆነ በቃ ሲጠቀልል ምዕራፉ የሚገርም አይነት ነገር ብሎ ምዕራፉን ይጠቀልለዋል። እግዚአብሔር ይመስገን። ሲጀምር በውጊያ ይጀምራል። ሲጀምር በፍርሃት ያስጀምራል። ሲጨርስ ግን እንደዛ አይደለም የሚጨርሰው። ኢየሱስ ጌታ ነው። ምናልባት አሁን በተለያየ ነገር እያለፋችሁ ያላችሁ ልትኖሩ ትችላላችሁ። መጨረሻችሁ አውጃለሁ እንደዛ አይሆንም። ለምን? ሰልፉ የእግዚአብሔር ስለሆነ። ሃሌሉያ። እና መጨረሻ ሲጨርስ እሱን ቃል አነብና ሃሌሉያ፣ ከዛ ጥቂት እንጸልያለን። ምንድን ነው የሆነው? እግዚአብሔር ይመስገን። በምድር መንግስታት ሁሉ ላይ የእግዚአብሔር ፍርሃት ሆነ ይላል። ጠላት ከተመታ በኋላ በምድር ሁሉ ላይ ፍርሃት ሆነ። ሃሌሉያ። በምድር መንግስታት ሁሉ ላይ ይላል። ሃሌሉያ። ለምን? የነገስታት ንጉስ ተጠርቷል። የነገስታት ንጉስ ሃሌሉያ ተሹመዋል፣ ቦታ አግኝተዋል። እግዚአብሔር ይመስገን። እና በጣም የሚገርመው ነገር የእግዚአብሔርን ፍርሃት ሆነ ይላል። የኢዮሳፍጥንም መንግስት ጸናች ይላል። እግዚአብሔር ይመስገን። ከዚህ በፊትም ጸንታ ነበረች፣ አሁንም ጸንታለች። መንግስታት ሃሌሉያ የኢዮሳፍጥን መንግስት ጸጥ አለች። እግዚአብሔር ይመስገን። ሁከት የለም፣ መከራ የለም። መንግስቱ ጸናችለት፣ ጸጥ አለች። እግዚአብሔር ይመስገን። አምላኩም በዙሪያው ካሉት አሳረፈው ይላል። እግዚአብሔር ይመስገን። እና ሲጨርስ ይሄንን ምዕራፍ ሲጨርስ ምንድነው የሚለው? ይሄን ነገር ሲጨርስ፣ ይሄን አሁን ያየነው መልእክት ሲጨርስ ምን ይለዋል? ሃሌሉያ በዙሪያው ከነበሩ አሳረፈው ይላል። እግዚአብሔር ይመስገን። በኢየሱስ ክርስቶስ ስም 9ኛ ላይ ደርሻለሁ። ማረፍ ይሆናል። ሃሌሉያ ማረፍ ይሆናል። እግዚአብሔር ይመስገን። መጨረሻ እረፍት ይሆናል። አሳረፈው፣ በዙሪያው ከነበረው ነገር ላይ አሳረፈው። ለምን ቢባል ሰልፉ የእግዚአብሔር ስለሆነ። ምርኮ በዝብዘዋል። እግዚአብሔር ይመስገን። በቃ ነገሮች ሁሉ የተነሳው ማዕበል ሁሉ ጸጥ ብለዋል። እረፍት ሆኖላቸዋል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን እናመሰግናለን። ዛሬም ይህንን ቃል የሰማችሁ ሃሌሉያ እየሰማችሁ ያላችሁት ጌታን እየተጠባበቃችሁ ያላችሁ ስሙኝ ወገኖቼ፣ መጀመሪያ ማድረግ ያለብንም እንደገና ደግሜ እናገራለሁ፣ በእግዚአብሔር ፊት መሆን ሃሌሉያ፣ ፊታችንን ወደ እግዚአብሔር ማቅናት። ሁለተኛ እግዚአብሔር ትልቅነትን ማወጅ፣ ስለ ሁሉም ነገር ማወጅ ሃሌሉያ፣ እሱ የበላይ መሆን ማወጅ። ሶስተኛ ማድረግ ያለብን ነገር እኛ ራሳችን መውረድ። አንችልም፣ እኛ በቃ ምንም ልናደርግ አንችልም። ነገር ግን አይኖቻችን በነገሮቹ ላይ ሳይሆን ልባችን ሊይዘን አይገባም። ልባችን ሊሰርቀን አይገባም። ልንወሰድ አይገባም። ምንድነው ማድረግ ያለብን? በእግዚአብሔር ፊት የምንሆን ከሆነ ልባችን ሊያዝና ሊወሰድ የሚገባው በእግዚአብሔር ፊት ብቻ ነው። እየጠቀለልኩ ነው ያለሁት። ስለዚህ ማድረግ ያለብን ነገር መውረድ፣ አይኖቻችን በእግዚአብሔር ላይ ማድረግ። ከዛ እግዚአብሔር ሰልፉ የኔ ነው ብሎ እግዚአብሔር ደግሞ መጥቶ ጠላቶቻችንን ይመታል። ልክ የኢዮሳፍጥን እንዳየነው ለእኛም ልክ እንደዛ ነው። አሁን ያለነው በእንዲህ አይነት መልክ ነው። የሚያርድ ነገር ነው እየሰማን ያለነው። ልብን የሚያወርድ ነገር ነው። ከነገ በቃ በየቀኑ የምንሰማው ነገር ልብ የሚያቀልጥ ነገር ነው። ግን አንድ ነገር ልንገራችሁ፣ ተስፋ ይሁን ሃሌሉያ፣ ልብን የሚያድስ የሚያቆም የሚያጽናና የሚመጣው ከሰማይ ጋር ብቻ ነው። የኛ ሚዲያ መጽሐፍ ቅዱስ ነው። እግዚአብሔር ይመስገን። ሃሌሉያ። መልካም የሆነ ዜና፣ መልካም የሆነ ወሬ፣ የሚያጽናና ልብን የሚያነሳ ወደ እግዚአብሔር ፊት እንድትቀርብ የሚያደርግ የእግዚአብሔር ቃልን እንስማ። ከዛ ወደ ምስጋና ውስጥ እንገባለን። እግዚአብሔር ይመስገን። ወደ ምስጋና ውስጥ ገቡ። ነገሩን በቃ ረሱት። እግዚአብሔር ይመስገን። ግን በቃ ወደ ምስጋና ውስጥ ሲገቡ ለካ እግዚአብሔር ድብቅ ጦር አስነስተው ሳያዩ እያመሰገኑ ጠላታቸው ተመትተዋል። የኔና የእናንተ ጠላቶችም እኛ እያየን ሳይሆን ሳናይ እግዚአብሔር መጥተዋል። ሃሌሉያ። ምን ስናረግ? ስናመሰግን። እግዚአብሔር ይመስገን።
መጨረሻ ላይ ምርኮ መበዝበዝ ሆነ። እግዚአብሔር ይመስገን። ሊወጉ የመጡ እነሱ ተወግተው እንዲያውም ያመጡትን ምርኮ ሁሉ ጥለውት ሄዱ። ምርኮ በዘበዙ። ለመልካም ሆነ፣ ለመበዝበዝ ሆነ። የበረከት ሸለቆ ብለው ስም እስከሚያወጡ ድረስ ሆኑ። መጨረሻ ላይ ሃሌሉያ በመንግስት በቃ በዓለም ውስጥ ያሉ በምድር ውስጥ ያሉ መንግስታት ሁሉ ጸጥ እስኪሉ ድረስ አደረጋቸው። መጨረሻም ሃሌሉያ እረፍት ሆነ ይላል። ማረፍ ሆነ። እግዚአብሔር ይመስገን። አምላኩ በዙሪያው ካሉት አሳረፈው ይላል። እግዚአብሔር ይመስገን። እግዚአብሔር ይመስገን። የሚቀጥለው የኛም እንደዛ ነው የሚሆነው፣ እረፍት ነው የሚሆነው። ስለዚህ እነዚህን ቃላቶች ይዘን ዘጠኝ ነገር ነው የተናገርኩት፣ በእግዚአብሔር ፊት ይዘን እንጸልያለን። የሰማይ አምላክ እግዚአብሔር ይባርካችሁ። ሁላችንም እንጸልያለን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ ተመስገን፣ ተመስገን፣ ተመስገን። እንጸልያለን። ሃሌሉያ። እስኪ ልባችንን እያቀናን እንጸልያለን። በእግዚአብሔር ፊት እንጸልያለን። ኦ ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ልባችንን እናቀናለን በእግዚአብሔር ፊት። ልክ ኢዮሳፍጥ ልቡን እንዳቀና እኛም ልቦቻችንን እናቀናለን። ሃሌሉያ! በእግዚአብሔር ፊት ልቦናችንን እናቀናለን። ማስካባጋዱና ማጂደሌቤ ክራባጋዱና ማያ ሜሬቤጋዳላባጋዲና ማጂደሌቤ ክራዳላባጋያ ልባችንን እናቀናለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሜራባጋዱና ማጂዳላባክሪዳላባጋዲያ ሜልትሬደላባጋዱና ማጂዳላባጋዲና ማክራባጋዲያ። ጌታ ሆይ ልቤን አቀናለሁ እያላችሁ ጸልዩ ወገኖቼ። ልቤን ወደ አንተ አቀናለሁ። ሃሌሉያ። ናስካባጋዱና ማጂደለበዲያ የእግዚአብሔር ትልቅነትን ደግሞ እያወጅን እንጸልያለን። አንተ ትልቅ ነህ። ሃሌሉያ። ከዚህ ከመጣው ችግር፣ በቃ ዓለምን ካናወጠ ችግር፣ ነገስታትን ካናወጠ ችግር፣ ምን ማድረግ እንደሚገባቸው እንኳን ከማያውቁት ታላቁ ነው ገኖ ከመጣ ኦ ማሳካቶ ካፓካቲዲና ማዲያ ስም ይዘው ከተነሳ ሁሉ በቃ ሪፓካቶዲያ በላይ ነህ አንተ እያልን የእግዚአብሔር ትልቅነትን እያወጅን እንጸልያለን። አውጁ በህይወታችሁ ላይ። ሃሌሉያ። ሪማዲ ካዱና ማስፕሬደደለበግላዲያወሳ ትልቅነቱን እናውጃለን። ጥቂት ደቂቃ። ሃሌሉያ፣ ሃሌሉያ። Apply አድርጉት የተነገረው ቃል በህይወታችሁ ላይ። ሃሌሉያ። ማሳካቶ ዲላ ባጋዲና ማጂዲያ ቦሳ ሜልዴጋዳና ማጋትሪ ባጋዲና ማስፓራ ላባዲያ ሜደለበጋዳዳ ባጂዳላ ባክሪዳላ ባጋዲና ማሳዲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ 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 እናመሰግንሃለን። ፓዳላ ባጋዱና ማጂያ አንተ ትልቅ ነህ፣ አንተ ከሁሉም በላይ ነህ። ሃሌሉያ። አንተ ኤልሻዳይ ነህ። ሃሌሉያ። የነገስታት ሁሉ ንጉስ ነህ፣ የጌቶች ሁሉ ጌታ ነህ። ሃሌሉያ። አንተ ከበሽታ በላይ ነህ። አንተ ከችግር በላይ ነህ። አንተ ከመከራ በላይ ነህ። አንተ ከነውጥ በላይ ነህ። ሃሌሉያ። ሪማዲ ካዱና ማስፕሬደ ለበጋዱና ማያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። አሁን ደግሞ ልባችን እናዋርዳለን፣ ልባችን እናዋርዳለን። ሃሌሉያ። ይሄ የመጣብንን ነገር በእግዚአብሔር ፊት ይዘን እንቀርባለን። ሜልካዱ ጋቢ ጋዲና ማሳዲያ ምን እንደምናደርግ አናውቅም። አንተ ግን መፍትሄ አለ። ማስካባጋ ጁዳ ላባጋቲራ ባጋዱና ማጂያ ሜለደለ በጋዲና ማክሩዳ ላባጋዲና ማዳ። እንችላለን ያሉት ወገኖቼ አንችልም ብለዋል። አንችልም፣ በቃ ይሄ ከአቅማችን በላይ ነው። ለእግዚአብሔር ግን ከአቅሙ በላይ አይደለም። ሃሌሉያ። ራማ ፓፓ ጋዱና ማጂያ ማዕበሉንና ንፋሱን ጸጥ ያደረገ ጌታ ነው። ሃሌሉያ። ሚክላዲና ማክሩዳ ላባጋዲያ ሞሳ በፊትህ እናዋርዳለን ጌታ ሆይ፣ በፊትህ ጌታ ሆይ እንዋረዳለን። በፊትህ እንቀርባለን። እግዚአብሔር ሆይ ማንነታችንን በፊትህ እንቀርባለን ጌታ ሆይ። ኦ አንችልም ጌታ ሆይ፣ ይሄ የመጣብንን ማዕበል አንችልም ጌታ ሆይ፣ አንተ ግን ጌታ ሆይ ትችላለህ። ማስካፋ ጋጆና ማግሊራ ለበዲያ እስኪ አይኖቻችን በአንተ ላይ ናቸው እንበለው። አይኖቻችን ወደ አንተ እናቀናለን። ወደ ችግሩ ሳይሆን፣ ወደ መጣብን ነገር ሳይሆን፣ ነገር ግን ወደ አንተ እናቀናለን። ሃሌሉያ።
ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አይኖቻችን ባንተ ላይ ናቸው። ሃሌሉያ፣ ኦ ሃሌሉያ። እስኪ እያወጃችሁ ጸልዩ ወገኖቼ። ሰልፉ የእግዚአብሔር ነው እያልን፣ ሰልፉ የእግዚአብሔር ነው ራሱ ስላለ፣ ኦ ሃሌሉያ፣ ሰልፉ የኔ ነው ስላለ፣ ሰልፉ የእናንተ አይደለም የኔ ነው ስላለ፣ ዛሬ ሰልፉ ያንተ ነው ጌታ ሆይ። ዛሬ ሰልፉ ያንተ ነው ጌታ ሆይ። ማስካባጋዶና ማጂዳላ ባክራዳላ ባጋያ ሜልዴሬቤ ካቶራ ባጋዲና ማጂዳላ ባጋያ ማላዳላ ባጋዲና ማጂደለበ ክራዳላ ባጋዲና ማዲያ ማላዳላ ባጋዱና ማጂደለበ ክራዳላ ባጋዱና ማጂዳላ ባጋያ ኔስካባጋዶና ማጂዳላ ባክረዳላ ባጋያ። ሃሌሉያ፣ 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 ሃሌሉያ። እናውጃለን ምስጋና ለእግዚአብሔር። እናውጃለን ታላቅ ምስጋና ለእግዚአብሔር። በታላቅ ድምፅ እናመሰግናለን። በታላቅ ድምፅ፣ በቃ እጅግ በሆነ ድምፅ ሊያመሰግኑ ቆሙ እንደሚል፣ ሃሌሉያ፣ ለምስጋና እንቆማለን። እያመሰገንን እንቆማለን። ጸሎታችን ወደ ምስጋና ቀይረን እንቆማለን። ማልኪያዱና ማስካፋጋዶና ማጂያ ሴፓካታጋቶራ ባጋዲና ማጂያ ላባዳ ለባጋዲና ማጂደለበ ክራዳ ለባጋያ ረበዳ ለባጋዲና ማሻባጋዳ ለባክራዳ ለባጋያ። እናመሰግናሃለን፣ እናመሰግናሃለን። አው ሰልፉ ያንተ ነው፣ እናመሰግናሃለን። አንተ ተዋጊ ነህ፣ እናመሰግናሃለን። አንተ በሰልፍ ላይ ኃይለኛ ነህ፣ እናመሰግናሃለን። አንተ ትዋጋለህ፣ እናመሰግናሃለን። አባ እናመሰግናሃለን። ሃሌሉያ። ተመስገን፣ ተመስገን። እስኪ አመስግኑት ወገኖቼ፣ ትንሽ ደቂቃ ወስደን እናመስግን እግዚአብሔርን። ተመስገን፣ ሃሌሉያ። ስለ ሁሉም ተመስገን። አንተ ትልቅ ስለሆንክ ተመስገን። ሃሌሉያ። አንተ ትልቅ ነህ፣ ተመስገን። አንተ የምታይ ነህ፣ ተመስገን። አንተ የምታይ ነህ፣ ተመስገን። አንተ የምትመለከት ነህ፣ ተመስገን። አንተ የምታደምጥ ነህ፣ ተመስገን። አንተ የምትሰማ ነህ፣ ተመስገን። አንተ የምታድን ነህ፣ ተመስገን። ሃሌሉያ፣ ሃሌሉያ። ስምህ ይባረክ ጌታ ሆይ፣ ስምህ ይባረክ። ሃሌሉያ፣ ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። ለቅሶን ወደ ምስጋና የቀየርክ ተመስገን። ሃሌሉያ፣ ሃሌሉያ። እምባን የምታብስ ተመስገን። ሃሌሉያ፣ እናመሰግንሃለን። ክብር ለታላቅ ስምህ ይሁን። ክብር ለገናናው ስምህ ይሁን። ሃሌሉያ፣ አመሰግንሃለሁ ጌታ ሆይ፣ አከብርሃለሁ ጌታ ሆይ፣ ከፍ ከፍ አደርግሃለሁ። ስለ ሁሉም ክብር ምስጋና ለአንተ ይሁን። እናመሰግንሃለን። ስለነበረን ጊዜ ደግሞ እናመሰግናለን እግዚአብሔርን። በእውነት ጌታ ትልቅ አምላክ ስለሆነ፣ እሱ መድኃኒት ስለሆነ፣ ሃሌሉያ፣ እሱ አዳኝ ስለሆነ፣ ሃሌሉያ፣ እሱ ረዳት ስለሆነ፣ ሃሌሉያ፣ ስለሚያሳርፈን እግዚአብሔር ይመስገን። ምርኮን ስለምንበዘብዝ፣ ሃሌሉያ፣ ኦ ነገሮችን ማዕበሎችን ሁሉ ጸጥ ስለሚያደርግ እንዳየነው፣ ሃሌሉያ፣ እንደተቀበልነው ቃል አምነን በዚህ ቃል ደግሞ እናመሰግነዋለን። ሃሌሉያ። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ሃሌሉያ። ይህን ቃል ስለሚሰራ እናመሰግናለን። ብዙዎችን እግዚአብሔር አምላክ ሆይ ስለሚያድን፣ ለብዙዎች እግዚአብሔር ከሸለቆ ከአዘቅት ስለሚያወጣ፣ ለብዙዎች ተስፋን ስለሚያድስ፣ ጌታ ሆይ በብዙዎች ላይ ያለው ማቅ ስለሚቀደድ፣ በብዙዎች ላይ ያለው ጨለማ ወደ ብርሃን ስለሚለወጥ፣ ከዚህ ቃል የተነሳ ጌታ እግዚአብሔር ሆይ ተአምራት በሕይወታቸው ውስጥ ስለሚሆን ጌታ እግዚአብሔር አምላክ ሆይ አመሰግንሃለሁ። በዚህ መርህ እንድንሄድ እንድትረዳን እጸልያለሁ። እግዚአብሔር በፊትህ መሆን እንድንችል፣ ልባችን ወደ አንተ ማቅናት እንድንችል፣ ያንተን ትልቅነት እያወጅን ጌታ ሆይ ይህንን ሰልፍ እንዲመታ ጌታ ሆይ ሃሌሉያ እንድትረዳን፣ አይኖቻችንን ጌታ ሆይ ወደ አንተ እንድናቀና እንድትረዳን፣ በምስጋና እንድንጠባበቅህ እንድትረዳን ጌታ እግዚአብሔር አምላክ ሆይ እጸልያለሁ። ክብርና ምስጋና ሁሉ ለታላቅ ስምህ ይሁን፣ ለገናናው ስምህ ይሁን። ሃሌሉያ። ስምህን ስለምታከብር፣ ስምህን ስለምታገን፣ ሃሌሉያ፣ በፈርዖን ላይ ክብሬን አገኛለሁ እንዳልክ ጌታ ሆይ በዚህም ክብርህን ስለምታገኝ፣ አሁን በመጣው ማዕበልና እግዚአብሔር ወጀብ ጌታ ሆይ ያንተ እጅ በኃይል ስለሚገለጥ፣ ክብርም እግዚአብሔር አምላክ ሆይ ስለምታገኝ፣ ላንተ ስለሚሆን ጌታ ሆይ ላንተ ክብር ስለሚሆን፣ ለሕዝብህ ደግሞ መዳን ስለሚሆን፣ ለሚጠባበቁ መዳን ስለሚሆን፣ ለሚጠባበቁ ማምለጥ ስለሚሆን እግዚአብሔር ሆይ አመሰግንሃለሁ። ክብር ለታላቅ ስምህ ይሁን። ሃሌሉያ። ባህሩን ጸጥ ያደረግክ፣ ሃሌሉያ፣ ማዕበሉንና ንፋሱን እየገሰጽክ፣ ሃሌሉያ፣ በማዕበሉና በንፋሱ ላይ ጌታ የሆንከው፣ በወጀቡ ላይ ጌታ የሆንከው፣ ንፋሱንና ባህሩን የሚታዘዙለት ይሄ ማን ነው እንደተባልክ፣ ሃሌሉያ፣ አው ማዕበል ይገዛልሃል። አንተ ከሞት በላይ ነህ። ሃሌሉያ፣ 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 ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አልዓዛር የሞተው ለነ ማርታ ነው እንጂ አልዓዛር ላንተ ይነሳል። ጌታ ሆይ ሃሌሉያ፣ ተመስገን። ክብር ለታላቅ ስምህ ይሁን። ክብር ለገናናው ስምህ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ሰማይ አምላክ እግዚአብሔር ይባርካችሁ። ተባረኩ። እንግዲህ ሁል ጊዜ ሐሙስ ሐሙስ እንደዚሁ።